የ1997 እና የ2005 የኮንዶሚኒየም ተመዝጋቢዎች ከሆናችሁ ይህንን መረጃ በትክክል መስማታችሁን አረጋግጡ።
አይ፣ አይወጣም ብሎ መደምደም አይቻልም።
ይህንን ጉዳይ በትክክል በድጋሚ ይስሙት።
አይ፣ አይወጣም ብሎ መደምደም አይቻልም።
የሰማችሁት ድምፅ የአዲስ አበባ ከተማ የቤቶች ልማት ኮርፖሬሽን ዳይሬክተር አቶ ሽመልስ ታምራት ሲሆን፣ በቀጣይ የኮንዶሚኒየም ዕጣ ይወጣሉ ተብሎ ለቀረበላቸው ጥያቄ የሰጡት ምላሽ ነው። በኮንዶሚኒየም ቤቶች ዙሪያ በተደጋጋሚ ጥያቄዎች ሲቀርቡልን ቆይተዋል። ለእነዚህ ጥያቄዎች ምላሽ የሚሆኑ መረጃዎችን ይዘንላችሁ መጥተናል። ሰላም፣ ይህ አዲስ ቢዝነስ ነው። የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ቤት ለመገንባት የብድር አቅርቦት እጥረት ስለገጠመው ቤት ሰርቶ ማስረከብ ባለመቻሉ ለ40/60 እና ለ20/80 ተመዝግበው ለበርካታ ዓመታት ገንዘብ እየቆጠቡ ቤት ያልደረሳቸው በርካቶች መሆናቸውን ተናግረዋል። የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ዳይሬክተር አቶ ሽመልስ ታምራት ከሸገር ጋር በነበራቸው ቆይታ እስካሁን ቤት ላላገኙ ቆጣቢዎች አዲስ የኮንዶሚኒየም ቤቶች ዕጣ ሊወጣ ስለሚችልበት ዕድል ጥያቄ ቀርቦላቸው ነበር። ኃላፊው ቁርጥ ያለ ምላሽ አልሰጡም። አይወጣም ብሎ መደምደም አይቻልም ሲሉ ምላሻቸውን መስጠት የጀመሩት ዋና ዳይሬክተሩ የ20/80ም ሆነ የ40/60 ቤቶች የሚገነቡት በቦንድ ብድር መሆኑን ገልጸው፣ አሁን ባለው ሁኔታ የቦንድ ብድር አቅርቦቱ እጥረት ስላለበት ብድር እስኪገኝ ድረስ ብር እያገኙ መገንባት ሊያስቸግር ይችላል ሲሉ መልሰዋል። ይህ ችግር ሊፈታ የሚችልበት እድል መኖሩንም ግን ሳያነሱ አላለፉም። በቀጣይ ዕዳው እየቀነሰ ሲመጣና አሁን ያለው አጠቃላይ ችግር ሲፈታ የቦንድ አቅርቦቱም በዚያው መጠን ሊሻሻል እንደሚችል ተናግረዋል።
አይ፣ አይወጣም ብሎ መደምደም አይቻልም። እንግዲህ እንደምታውቀው የ20/80ም የ40/60 ፕሮግራም የሚገነባው በቦንድ ብድር ነው እንደሚታወቀው ማለት ነው። አሁን ባለው ነባራዊ ሁኔታ የቦንድ ብድር አቅርቦቱ ትንሽ እጥረት ስላለው እሱ እስኪፈታ ድረስ በምንፈልገው መጠን ብድር እያገኙ መገንባት ሊያስቸግር ይችላል። ይሄ ግን አይፈታም ማለት አይደለም። ቀጣይ እኛም ያለብን ዕዳ የቀነስን ስንመጣና አጠቃላይ አሁን ያለው ችግር ሲፈታ የቦንድ አቅርቦቱን በዛው መጠን ሊመጣ ስለሚችል እድሉን በዛ መንገድ እየፈተን እንሄዳለን ብለን እናስባለን።
ሆኖም መቼ ይፈታል ለሚለው ጥያቄ ግን ቁርጥ ያለ ምላሽ ሳይሰጡ አልፈዋል። ሌላው የቀረበላቸው ጥያቄ አሁን ዕጣ ያልወጣባቸው ቤቶች ስለመኖራቸው ነው። በዚህ ዙሪያ ለኮንዶሚኒየም ቆጣቢዎች ብዙም ተስፋ የሚሰጥ ምላሽ አልሰጡም።
አብዛኛው ቤት ዕጣ ወጥቶለታል። የተወሰኑ ያልተጠናቀቁ የነበሩ፣ ቀደም ሲል ያልተጠናቀቁ የተወሰኑ ቤቶች አሉ። 40/60 ምናምን የተወሰኑ ባለው የመልሶ ማልማት የምናምን ስራዎች ታውቃለህ፣ ከተማ ውስጥ እየተካሄደ ያሉ እንደዚህ እንደዚህም የዜጎች ያው በመልሶ ማልማት ሲነሱ የኮንዶሚኒየም ቤት እንደ እድል ስለሚሰጣቸው እሱንም እየተጠቀምን ያለ ነው።
የኮንዶሚኒየም ቤት ምዝገባ የተጀመረው በ1997 ዓ.ም ሲሆን በተለያዩ ዙሮች ቤቶች በዕጣ ሲተላለፉ ቆይተዋል። በተመሳሳይ በ2005ም በድጋሚ የቤቶች ምዝገባ ተካሂዶ ነበር። ከዚህ አንጻር የ1997 የኮንዶሚኒየም ቤት ተመዝጋቢዎች እስካሁን ሙሉ ለሙሉ ቤት አለማግኘታቸውን ነው ዋና ዳይሬክተሩ የተናገሩት።
ያልደረሳቸው ይኖራሉ። በተለያየ መንገድ የተወሰኑ የቀሩ አሉ። 2005 ደግሞ ተመዝጋቢዎችም ያልደረሳቸው አሉ።
መንግስት ከብድር አቅርቦት ጋር በተገናኘ ቤት ሰርቶ ማቅረብ ባለመቻሉ ችግር እንደገጠመው ቢገልጽም እስከዛው ድረስ ግን ለኮንዶሚኒየም ቆጣቢዎች ሌሎች አማራጮችን በመመልከት ላይ መሆኑን አቶ ሽመልስ ተናግረዋል። በከተማዋ ውስጥ ሌሎች በርካታ የቤት አማራጮች ተግባራዊ እየተደረጉ ነው ያሉት አቶ ሽመልስ በእነዚህ የተለያዩ አማራጮች ነዋሪው የቤት ባለቤት እንዲሆን ይደረጋል ብለዋል። አስራ ምናምን ዓመት ከቆጠቡት በተጨማሪ አዳዲስ የቤት ፍላጎት በመኖሩ ይህንን ታሳቢ ያደረገ መፍትሄ እየተሰጠ መሆኑን አስታውቀዋል። ቤቶችን ገንብቶ ለቤት ቆጣቢዎች ለማስረከብ ችግር እንደገጠመው የገለጸው ኮርፖሬሽኑ ሌሎች አማራጮችን እንደሚመለከትም አስታውቋል። ከእነዚህ አማራጮች መካከል አንደኛው የማህበር ቤቶች ግንባታ መሆኑ ታውቋል። በማህበር ተደራጅተው በራሳቸው ቤት ለሚሰሩ ዜጎች መንግስት መሬት ከሊዝ ነፃ ያቀርባል፣ መሰረተ ልማትንም ያሟላል። ተመዝጋቢዎች ደግሞ የሚሰሩትን ቤት ክፍያ 70% መክፈል ወይንም መቆጠብ ይጠበቅባቸዋል። በዚህ መልኩ በማህበር ተደራጅተው ወደ ቤቶች ግንባታ ይገባሉ። መንግስት አቅሙ ላላቸው መሬት እያቀረበ በማህበር ተደራጅተው ቤት እንዲገነቡ እያደረገ ነው ሲሉ የአዲስ አበባ ከተማ አስተዳደር የቤቶች ልማት ኮርፖሬሽን ዳይሬክተር አቶ ሽመልስ ታምራት ተናግረዋል። እንደ ዳይሬክተሩ ገለጻ ከሆነ እስካሁን 54 ማህበራት ቢኖሩም እነዚህ ማህበራት አቅሙ ላላቸው ብቻ የሚሆን በመሆኑ ሌሎች ቆጣቢዎችን አላካተተም ብለዋል። ሆኖም አሁን የተጀመረው የማህበር ቤቶች ፕሮጀክት በተጠናከረ መልኩ እንደሚቀጥል ተናግረዋል።
ባለፈው ወደ 54 የሚሆኑ ማህበራት ተደራጅተዋል። ቀጣይም ሌላኛው ዙር ይቀጥላል።
ከማህበር ቤት ጋር በተያያዘ ድጋሚ ምዝገባ ይኖራል ቢባልም ምዝገባው መቼ እንደሚካሄድ በግልጽ አልተነገረም። ወደ ማህበር ቤት ለመግባት የሚያስፈልገው ገንዘብ ከፍተኛ በመሆኑም ሁሉም ቆጣቢዎች ወደ ማህበር ቤት የመዛወር እድላቸው አነስተኛ ነው። ይህ ደግሞ የማህበር ቤት ለመገንባት አቅም የሌላቸውስ ምን ይሆናሉ የሚል ጥያቄ ያስነሳል።
ሌላ አማራጭ ደግሞ እንትን ይላል ማለት ነው። ከዚህ ጎን ለጎን ደግሞ በተመጣጠነ መንገድ የኪራይ ቤቶችን የመገንባት ስራ በስፋት እየተሄደበት ስለሆነ በእነዚህ ችግሮቹን ለማቃለል ጥረት ይደረጋል። ከዛ ደግሞ አሁን ያልኩ የቦንድ ብድር አቅርቦቱ ችግር ሲፈታ ደግሞ መደበኛውን ፕሮግራም በዚህ መንገድ እየሰራ የምንሄድበት ሁኔታ ይፈጠራል።
አስተዳደሩ በአማራጭነት ካቀረባቸው የቤት ማልሚያ ፕሮግራሞች ውስጥ አንዱ በአጋርነት አብሮ መስራት በቀዳሚነት ይጠቀሳል። ይህም 70/30 በሚል መርሃ ግብር የሚገነቡ ቤቶችን የሚመለከት ነው። መንግስት መሬት አቅርቦ ባለሀብቶች ቤት ይገነባሉ። ከነዚህ ከሚገነቡ ቤቶች ውስጥ 70% ባለሀብቶች ሲወስዱ ቀሪውን ደግሞ ለመንግስት የሚያስተላልፉበት አማራጭ ነው። ይህኛው አማራጭ በስፋት እንደሚካሄድበት የተገለጸ ቢሆንም ግን መንግስት በእጁ የሚገቡትን 30% ቤቶች በምን መልኩ ለነዋሪዎች ያስተላልፋል የሚለው ግን እስካሁን ውሳኔ አላገኘም።
እንግዲህ የ70/30 ፕሮግራም በአሁኑ ጀምረናል። ቀጣይ መንግስት በሚያወጣው አሰራር መሰረት የ30%ን ድርሻ በምን አግባብ እንደሚያስተላልፍ በሚያስቀምጠው መንገድ እነዚህ ዜጎች ተጠቃሚ የሚሆኑበት ሁኔታ ይኖራል።
በአዲስ አበባ ለረዥም ዓመታት ቤት ለማግኘት የቆጠቡ ነዋሪዎች እኛ ቤት ሳናገኝ በእኛ ገንዘብ መንግስት ቤት ሰርቶ ለሌሎች እየሰጡ ነው ሲሉ በተደጋጋሚ ቅሬታ ያነሳሉ። በዚህ ጉዳይ ላይ ጥያቄ የቀረበላቸው አቶ ሽመልስ የከተማው ልማት የኔ ነው የዚያኛው ነው የሚባልበት ሁኔታ አለመኖሩን አስታውቀው የከተማዋ ልማት የሁሉም ዜጋ መሆኑን ጠቅሰዋል። በመሆኑም ለልማት ለሚነሱ ዜጎች ቅድሚያ ይሰጣል፣ ይህ በመመሪያም የተቀመጠ ነው ሲሉ ምላሻቸውን ሰጥተዋል። ለልማት ለተነሳ ሰው ቅድሚያ መሰጠቱም ጥያቄ ሊነሳበት የሚገባ ሳይሆን ትክክለኛ መፍትሄ ነው ብለን ነው የምናስበው ብለዋል። ስለዚህ ለልማቱ አስተዋጽኦ እንዳደረጉ ተደርጎ ነው መወሰድ ያለበት ሲሉ አክለዋል። እኛ በቆጠብነው ለሌሎች ሰዎች ተሰራ የሚባለውን ነገር አንዳንድ ሰዎች በተሳሳተ መንገድ ስለሚተረጉሙት እንጂ ቁጠባው በራሳቸው አካውንት ውስጥ ነው የሚቀመጠው። እነሱ በቆጠቡት አንሰራም፣ እኛ ተበድረን ነው የምንሰራው ሲሉ ምላሻቸውን ሰጥተዋል። አንድ ቆጣቢ ራሱ የቆጠበውን ራሱ አካውንት ውስጥ እንዳለ ባንክ ድረስ ሄዶ ማረጋገጥ ይችላልም ብለዋል። ገንዘቡንም በፈለገው ጊዜ የሚያወጣው በራሱ አካውንት ስላስቀመጠው ነው ሲሉ ምላሻቸውን ሰጥተዋል።
ቁጠባ እኛ በቆጠብነው የሚባለው ቁጠባው በራሳቸው አካውንት ውስጥ ነው የሚቀመጠው። ይሄ ደጋግመን የመለስነው ምላሽ ነው። አንዳንድ ጊዜ ያው አንዳንድ ሰዎች በተሳሳተ መንገድ ይተረጉሙታል። እነሱ በቆጠቡት እኛ አንሰራም፣ ተበድረን ነው የምንሰራው። ራሱ የቆጠበውን ራሱ አካውንት ውስጥ እንዳለ ማረጋገጥ ይችላል። ባንክ ሄዶ በፈለገ ጊዜ ማውጣት የሚችለው እኮ በራሱ አካውንት ስለሚቀመጥ ነው። ስለዚህ እኛ ተበድረን ነው የምንሰራው።
ከዚህ በተጨማሪ ደግሞ የኮንስትራክሽን ግብአቶች መወደድም የኮንዶሚኒየም ቤቶችን ለመገንባት አስቸጋሪ ማድረጋቸውን ዋና ዳይሬክተሩ ተናግረዋል። ከ1997 እና ከ2005 የኮንዶሚኒየም ተመዝጋቢዎች ጋር በተያያዘ አሁንም ቀሪ ምላሽ የሚፈልጉ በርካታ ጥያቄዎች አሉ። እኛ በኮንዶሚኒየም ዙሪያ አዳዲስ መረጃ ሲወጣ እየተከታተልን መረጃውን ወደ እናንተ እናደርሳለን። እናንተ ደግሞ የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።